ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎቹን ነው። ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ የሚነሳ ጥያቄ አይኖርም ማለት አይደለም ሲል የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያ የአረብ ሊግ አባል ብትሆን በርካታ ጥቅሞችን በአባልነቷ ልታገኝ እንደምትችል ተገለጸ። ከተሽከርካሪዎች የሚመነጨውን በካይ ጋዝ ልቀት ለመቆጣጠር የተዘጋጀው አስገዳጅ መመሪያ ከመስከረም 30 በኋላ ሙሉ በሙሉ ተግባራዊ ይደረጋል ተባለ። ክቡራን ተመልካቾቻችን፣ በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካን ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን ስናልፍ ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ የሚነሳ ጥያቄ አይኖርም ማለት አይደለም ሲል የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ለባህር ጥያቄ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተም ኢትዮጵያ የባህር በር ያስፈልጋታል ወይም አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል ለመገናኛ ብዙኃን በሰጠው ሳምንታዊ መግለጫው ላይ ምላሽ ሰጥቷል። መግለጫውን የተከታተለው ዘጋቢያችን ቃል ኪዳን ይጥና ዝርዝር አዘጋጅተዋል።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የይቻላል መንፈስን ከቃል ወደ ተግባር በመቀየር በአፍሪካውያን ዘንድ ዳግም መነቃቃትን የፈጠረ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የውጭ ግንኙነት ተግባራት ዙሪያ ለመገናኛ ብዙኃን በሰጡትና ትኩረቱን አራት ዋና ዋና ጉዳዮች ላይ ባደረገው መግለጫቸው የግድቡ መጠናቀቅ የኢትዮጵያ የዲፕሎማሲ ስኬት የታየበት መሆኑን ገልጸው፣ ግድቡ ተጠናቀቀ ማለት ግን ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ የሚነሳ ጥያቄ አይኖርም ማለት አይደለም ሲሉ ተናግረዋል።
ግብጽ ላቀረበችው ክስና ውንጀላዎች መልስ የሚሆን ኢትዮጵያ በዘለቄታ ያላትን የውሃ ሀብቶች መጠቀም መብቷ እንደሆነ የሚያሳይ ምላሽ በኢትዮጵያም በኩል ተሰጥቷል። ስለዚህ ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ የሚነሳ ጥያቄ አይኖርም ማለት ሳይሆን በራሱ ደግሞ ሌሎች አዳዲስ ጥያቄዎችንም ሊከፍት ይችላል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ ጽኑ የሆነ የመልማት ፍላጎቷን፣ የማደግ ፍላጎቷን አበክራ አጠንክራ የምትሰራበት ነው የሚሆነው።
በባህር በር ጥያቄ ላይ በኤርትራ በኩል የሚነሱ ሀሳቦችን በተመለከተም በመግለጫቸው የዳሰሱት አምባሳደር ነቢያት ኢትዮጵያ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲሉም ጠንከር ያለ ምላሽ ሰጥተዋል።
የኢትዮጵያን የባህር በር ፍላጎት ይገባታል፣ አይገባትም፣ ያስፈልጋታል፣ ለምን ፍላጎት ኖራት ለሚለው እኛና እኛ ብቻ ነን ልንመልስ የምንችለው። እኛ ለምን እንደሚያስፈልገን በዝርዝር አቅርበናል፣ አስረድተናል። ይህንን ግን ማግኘት የምንችልበትን አግባብ በተመለከተ ደግሞ ሰላማዊ፣ ዲፕሎማሲያዊ፣ ፍትሃዊና ሕጋዊ በሆነ መንገድ ይቺ ትልቅ ሀገርና ትልቅ ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲያችንም እናራምዳለን። ከፍተኛ ደረጃም በውጭ ጉዳይ ደረጃም በሁሉም ቦታ የምናራምደው አቋም ነው።
ፍላጎታችንን ማሳካት የምንችልበት መንገድ ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ ይሆናል ሲሉ ያስረዱት አምባሳደሩ የባህር በር አስፈላጊነትን በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምር ቅቡልነት ያለው መሆኑ በገሃድ መታየት ጀምሯል ብለዋል። ከህዳሴ ግድብ መመረቅና ዲፕሎማሲያዊ አንድምታዎቹ ባሻገር ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራት እንደዚሁም የአፍሪካ የአየር ንብረት ለውጥ ጉባኤን ጨምሮ በቀጣይ ሳምንት ስለሚከናወነው 80ኛው የተባበሩት መንግስታት ድርጅት ጉባኤን የተመለከቱ ማብራሪያዎችን አክለው የሰጡት ቃል አቀባዩ ኢትዮጵያ መስራች በሆነችበት የኒውዮርኩ ጠቅላላ ጉባኤ ላይ ንቁ ተሳትፎ አድርጋ ብሔራዊ ጥቅሞቿን ለማስጠበቅ ተዘጋጅታለች ሲሉም ጠቁመዋል። ኢትዮጵያ ከዋና ጉባኤው ጎን ለጎን አጋርና ወዳጅ የሚያበዙ ተጓዳኝ የሁለትዮሽ ውይይቶችና ምክክሮችን ለማድረግ መዘጋጀቷንም አምባሳደር ነቢያት ጌታቸው በአራት ዋና ዋና ጉዳዮች ላይ ባጠነጠነው ወቅታዊ መግለጫቸው ላይ አመልክተዋል።
ኢትዮጵያ የአረብ ሊግ አባል ብትሆን በርካታ ጥቅሞችን በአባልነቷ ልታገኝ እንደምትችል ተገለጸ። አምባሳደር ዲና ሙፍቲ ጎረቤቶቻችን አብዛኞቹ የማህበሩ አባላት ናቸው፣ የተቀሩት ታዛቢዎች ናቸው። እኛ ከዚህ ነጻ የምንሆንበት ምንም ምክንያት የለም ብለዋል። ብዙነህ እንዳለ ዝርዝር አለው።
ኢትዮጵያ የአረብ ሊግ አባል ብትሆን በርካታ ጥቅሞችን በአባልነቷ ልታገኝ እንደምትችል በመጥቀስ በመንግስት በኩል ኢትዮጵያ በሊጉ ውስጥ አባል የማድረግ ፍላጎት መኖሩን በተደጋጋሚ ሲንጸባረቅ ይስተዋላል። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ አብዛኞቹ ጎረቤት ሀገሮች የዚህ ማህበር አባል እስከሆኑ ድረስ እኛ የዚህ ማህበር አባል መሆን አለብን ሲሉም ይናገራሉ። አባል ብንሆን እንደ ማህበር ከዚያ የምናገኘው ጥቅም ማግኘት ይቻላል። ጥቅሞቹ በርካቶች ናቸው ያሉት አምባሳደር ዲና በአባልነት ደረጃ ከብዙዎች አባል ሀገራት ጋር ያለን ግንኙነት ጠንካራ ስለሆነ ይቀበሉናል ብዬ ተስፋ አደርጋለሁም ብለዋል። እኛ ከአብዛኞቹ የአረብ ሀገሮች ጋር ቅርበት አለን። የህዝብ ለህዝብ ትስስርና የመልክዓ ምድር ትስስር አለን። የዚህ አባል መሆን አለብን። ቀይ ባህር አካባቢም በርካታ ፍላጎቶችና በርካታ ጥቅሞች አሉን ብለዋል። በእነዚህ ምክንያቶች ከማህበሩ አባላት ጋር ያለንን ግንኙነት ማጠናከር አለብን የሚለው ነገር በየጊዜው አስፈላጊ እየሆነ ነው የሚሄደው። ከሚያስገኘው ጥቅም አንጻር ከመቅረት መዘግየት ስለሚሻል ለምን ዘገየን ከማለት ይልቅ የሚያስገኘውን ጥቅም ከግምት በማስገባት አለብን ብለዋል። እነሱ በራሳቸው አደረጃጀት አባላትን የሚቀበሉበት ደንብ አላቸው። ደንቦቹ የአብዛኛዎቹን የአባል ሀገራት ፍላጎት የሚያንጸባርቁ ይሆናሉ ብዬ ገምታለሁ ያሉት አምባሳደር ዲና ካለን ቅርበትና ተፈላጊነት አንጻር ግን ከነዚህ ተቋማት ጋር ያለን ግንኙነት ጠቃሚ ስለሚሆን በአባላት ደረጃ ከብዙዎቹ ጋር ያለን ግንኙነትም ጠንካራ ስለሆነ ይቀበሉናል ብለዋል። የዚህ ተቋም አባል ለመሆን ፍላጎቶች አሉ። ይህንንም ፍላጎት ለማሳካት ደግሞ አስቻይ ሁኔታዎች መፍጠር አለባቸው። አባል ሀገራቱ ዋና ዋናዎቹ ተሰሚነት ያላቸው ድጋፍ ማግኘት አለበት። ከእነሱ ጋር ያለንን ግንኙነትም ማጠናከር ይጠይቃል ብለዋል። የአረብ ሊግ ከዚህ በፊት ከህዳሴው ግድብ ጋር ተያይዞ ከግብፅ የሚነሱ ተቃውሞዎችን በመደገፍ በተደጋጋሚ በኢትዮጵያ ላይ መግለጫዎችን ሲያወጣ እንደነበር ይታወሳል። ኢትዮጵያም የዚህ አባል ብትሆን ከመግለጫዎቹ በፊት ራሷን የምትከላከልበት እድል ይፈጥር እንደነበረም ይገለጻል። የእኛ ጎረቤት ሀገሮች ከሞላ ጎደል አባላት ናቸው፣ ቢያንስ ታዛቢዎች ናቸው። አባል በመሆን የሚገኙ ጥቅሞች በጣም በርካቶች ናቸው። ስለኛ የሚነሳውና የሚወራው ጉዳይ በአካል ተገኝተን ለመመልከትም ይጠቅማል ይላሉ አምባሳደር ዲና። የአረብ መንግስታት ሊግ በእስያና በአፍሪካ የሚገኙ 22 ሀገሮችን ያካተተ ሲሆን በአባል ሀገራቱ መካከል እንደ ኢኮኖሚ፣ ባህል፣ ፖለቲካና ደህንነት ባሉ በርካታ መስኮች መተባበርና ማስተባበርን ዓላማ ያደረገ ክልላዊ ድርጅት ነው። እነዚህ የአረብ ሀገራትም ሳውዲ አረቢያ፣ ሊባኖስ፣ ኢራቅ፣ ሶሪያ፣ የመን፣ ግብፅ፣ ሱዳን፣ ሞሮኮ፣ ቱኒዚያ፣ አልጄሪያ፣ ፍልስጤም፣ ኳታርና ኦማን ከአረብ ሀገር ገብ መሬቶችም በተጨማሪ ናቸው። በእነዚህ ሀገራት ውስጥ አብዛኛው ሕዝብ የአረብኛ ቋንቋ የሚናገር ሲሆን እያንዳንዱ ሀገር በልዩ ባህልና ታሪካዊ ቅርሱ የሚለይም ሲሆን እያንዳንዳቸው የአረብ ዓለም ታሪክ ዋነኛ አካል ተደርገው ይወሰዳሉ። አምባሳደር ዲና ሙፍቲ የአረብ ሊግን ለመቀላቀል የተጀመረ ተግባራዊ እንቅስቃሴ ስለመኖሩ ግን ያሉት ነገር የለም።
ከተሽከርካሪዎች የሚመነጨውን በካይ ጋዝ ልቀት ለመቆጣጠር የተዘጋጀው አስገዳጅ መመሪያ ከመስከረም 30 በኋላ ሙሉ ለሙሉ ተግባራዊ ይደረጋል ተባለ። የትራንስፖርት ዘርፉ ለአየር ብክለቱ 2/3 ድርሻ እንዳለውም ተነግሯል። ጌታሁን አበበ ተጨማሪ አለው።
በኢትዮጵያ ደረጃዎች ኢንስቲትዩት የተዘጋጀው ከተሽከርካሪዎች የሚወጣን ጎጂ በካይ ጋዝ ልቀት ለመቆጣጠር የሚያገለግለው አስገዳጅ መመሪያ ከመስከረም 30 ቀን 2018 ጀምሮ ተግባራዊ እንደሚደረግ የአዲስ አበባ ትራንስፖርት ቢሮ አስታውቋል። ዋነኛ ዓላማው የትራንስፖርት ዘርፉ ለበካይ ጋዝ ልቀት የ2/3 ድርሻ ያለው በመሆኑ በጎጂ በካይ ጋዞች ምክንያት የሚከሰትን የአየር ብክለት መቀነስ ሲሆን፣ አዲሱ መመሪያ ሙሉ ለሙሉ ሲተገበር ተሽከርካሪዎች ወደ አየር የሚለቁትን የበካይ ጋዝ መጠን የሚቆጣጠር መሳሪያ እንደሚገጥሙ ይገደዳሉ ተብሏል። ከዚህ ቀደም የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አሮጌ ተሽከርካሪዎችን በእድሜ ገደባቸው እንዳይነዱና ከውጭ እንዳይገቡ ያወጣውን አዋጅ የሚደግፍ ነው የተባለ ሲሆን፣ የተሽከርካሪዎች ነዳጅና የጋዝ ልቀት ደረጃ መወሰኑ አሮጌ መኪኖች በሂደት ከአገልግሎት እንዲወጡ እንደሚረዳ ተመላክቷል። የአዲስ አበባ ትራንስፖርት ቢሮ መመሪያው ከጸደቀበት መጋቢት 2017 ዓ.ም ጀምሮ ውይይት ሲካሄድበት እንደነበር የተገለጸ ሲሆን፣ በዚህም አስገዳጅ መመሪያው ከጸደቀ በኋላ ከታክሲ ማህበራት፣ ከክልል ከተማ አስተዳደሮች እንዲሁም ከሌሎች ባለድርሻ አካላት ጋር ላለፉት 6 ወራት ውይይት ሲካሄድበት መቆየቱን የቢሮው የአየር ንብረት ክትትል እና ቁጥጥር ቡድን መሪ ገልጸዋል። በኢትዮጵያ ከተሽከርካሪዎች ወደ ከባቢ አየር የሚለቀቀውን በካይ ጋዝ በአየር ንብረት ብክለት የሚያስከትለውን ጫና ለማስቀረት የተሽከርካሪዎችን የጋዝ ልቀት ደረጃ የሚወስን መመሪያ እንደሆነ ሲገለጽ፣ በካይ ጋዞችን የሚቆጣጠር መመሪያ ማዘጋጀት ያስፈለገው ከተሽከርካሪዎች የሚወጣውን በካይ ጋዝ ከጊዜ ወደ ጊዜ በማሻቀቡ ነው ተብሏል። የአዲስ አበባ ጤና ቢሮ ይፋ ባደረገው ጥናት በአዲስ አበባ ከተማ ብቻ ከተሽከርካሪዎች በሚወጣው በካይ ጋዝ ምክንያት በየዓመቱ ከ1700 በላይ ሰዎችን ለመተንፈሻ አካላት ችግር እንደሚጋለጡም ተነግሯል። የወጣው መመሪያ ተግባራዊነት ለመቆጣጠር የተለያዩ መንገዶችን የሚጠቀም ሲሆን የቦሎ እድሳት በሚካሄድበት የቴክኒክ ምርመራ ወቅት ተሽከርካሪው የበካይ ጋዝ ልቀት መከላከያ መሳሪያ መገጠሙ ይፈተሻል። በድንገት በሚካሄድ ፍተሻም ይረጋገጣል። በተጨማሪም የበካይ ጋዝ ልቀት መከላከያ መሳሪያው መገጠሙን የሚያረጋግጥ የምስክር ወረቀት እንደሚሰጥ ተነግሯል። አሁን በምንገኝበት መስከረም ወር ላይ ለተሽከርካሪዎች ዓመታዊ የተሽከርካሪ ብቃት ማረጋገጫ ለሚሰጡ ተቋማትና ለአጠቃላይ ማህበረሰቡን የማስተማርና የማሳወቅ ስራ እንደሚሰራም ተመላክቷል።
ፕሬዚደንት ኒኮላስ ማዱሮ ቬንዙዌላ በአሜሪካ ጥቃት ከተሰነዘረባት ወደ ጦርነት ለመግባት መዘጋጀታቸውን አስታወቁ። ፕሬዚደንት ትራምፕ ውቅያኖስ ላይ ያለ አነስተኛ የቬንዙዌላ ጀልባ በአሜሪካ ጥቃት ሲወድም የሚያሳይ የ30 ሰከንድ ቪዲዮ በትሩዝ ሶሻል የማህበራዊ ትስስር ገጻቸው ላይ ማጋራታቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው ውጥረትም ተባብሷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
On Inauguration Day, President Trump signed an executive order paving the way to label drug cartels as foreign terrorist organizations.
ከጥቂት ሳምንታት በፊት አሜሪካ ደቡብ ካሪቢያን ላይ ጸረ አደንዛዥ እጽ ያለችውን ኦፕሬሽን አካሂዳ 11 ሰዎች ከተገደሉ በኋላ ከቬንዙዌላ ጋር የነበራት ግንኙነት እየሻከረ መጥቷል። ከዚያም በኋላ የአሜሪካው ፕሬዝዳንት ትራምፕ በእኔ ትዕዛዝ መሰረት የአሜሪካ ጦር ኃይል አመፀኛና ነውጠኛ የእጽ አዘዋዋሪዎች ላይ ጥቃት መፈጸሙን ይቀጥላል ባሉ ቅጽበት ውቅያኖስ ላይ የነበረ አነስተኛ የቬንዙዌላ ጀልባ በአሜሪካ ጥቃት የወደመ ሲሆን፣ ትራምፕ ጀልባው በጥቃቱ ሲወድም የሚያሳይ የ30 ሰከንድ ቪዲዮም በትሩዝ ሶሻል የማህበራዊ የትስስር ገጻቸው ላይ አጋርተዋል። ይህንን ተከትሎም ቬንዙዌላ 2.5 ሚሊዮን ወታደሮችን በማሰባሰብ ከአሜሪካ ጋር ለሚደረግ ጦርነት መዘጋጀቷን ያስታወቀች ሲሆን፣ የሀገሪቱ ፕሬዚዳንት ኒኮላስ ማዱሮም የቬንዙዌላ ሉዓላዊነት ለማስከበር ባሉት እርምጃ የሀገራቸውን ሚሊሻዎች ይበልጥ እያሰባሰቡ መሆኑን በመግለጽ በአሜሪካ ለሚሰነዘረው ወታደራዊ ዛቻ ምላሽ ለመስጠት ዝግጁ መሆናቸውን ተናግረዋል። አክለውም አሜሪካ ወረራ ለመፈጸም የአደንዛዥ እጽና የአደንዛዥ እጽ ዝውውርን በምክንያትነት እያነሳች ቢሆንም ፍላጎቷ የስርዓት ለውጥ በማድረግ የሀገሪቱን ሀብት መንጠቅና የነዳጅ ክምችት መቆጣጠር ነው ብለው የአሜሪካ ተግባር የካሪቢያን ውቅያኖስ ቀጠናን ወደ ከፍተኛ ውጥረትና ጦርነት እንዲያመራ ያደርገዋል ሲሉም አስጠንቅቀዋል። የአሜሪካ ዓላማ ቬንዙዌላን ማተራመስና የሀገራችንን ዘይት፣ ጋዝ፣ ብረትና ወርቅ መያዝና መስረቅ የሚደረግ ወታደራዊ ዘመቻ መሆኑን መላው ዓለም መገንዘብ ይኖርበታል ሲሉም ተናግረዋል። እንደ ግሪጎሪያኑ አቆጣጠር ከ2019 ጀምሮ መደበኛ ዲፕሎማሲያዊ ግንኙነት በሌላቸው በዩናይትድ ስቴትስ ኦፍ አሜሪካና ቬኔዙዌላ መካከል ያለው ውጥረት እየጨመረ የመጣ ሲሆን፣ አሜሪካ የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ ያሉበትን ለጠቆመ የ50 ሚሊዮን ዶላር ሽልማት እሰጣለሁ ማለቷም የሚዘነጋ አይደለም።
The days following the fatal shooting of Charlie Kirk, many workers have been fired for their comments on his death.
ይህ በእንዲህ እንዳለ ከአሜሪካዊው ቀኝ ዘመም አክቲቪስት ቻርሊ ከርክ ሞት ጋር በተያያዘ ደስታቸውን የገለጹ አሜሪካውያን ያልሆኑ ዜጎች ቪዛ እየተነጠቁ መሆኑ ተነግሯል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከግድያው ጋር በተያያዘ ደስታቸውን የገለጹ አሜሪካውያን ያልሆኑ ዜጎች ቪዛ መንጠቅ መጀመሩን የተናገሩ ሲሆን፣ ይህ የውጭ ጉዳይ ሚኒስትሩ ንግግር የተሰማው የትራምፕ አስተዳደር ከቻርሊ ከርክ ግድያ ጋር በተያያዘ የጥላቻ ንግግር የሚያደርጉ አካላት ላይ እርምጃ እወስዳለሁ ባለማግስት ነው። ከዚህ በተጨማሪ በርካታ የአሜሪካ ታላላቅ ኩባንያዎች ደስታቸውን በማህበራዊ የትስስር ገጾቻቸው ላይ ሲገልጹ ነበር ባሏቸው ሰራተኞቻቸው ላይ ከስራ ከማገድ እስከ ማሰናበት የደረሰ እርምጃ መውሰድ መጀመራቸውን ተከትሎ ከፍተኛ ውዝግብ መነሳቱም ታውቋል። አሜሪካዊው ቀኝ ዘመም አክቲቪስት ቻርሊ ከርክ በዩታ ቫሊ ዩኒቨርሲቲ ንግግር እያደረገ በነበረበት ወቅት ከጣሪያ ላይ በተተኮሰ ጥይት ተመቶ መሞቱ የሚታወስ ሲሆን፣ ከ33 ሰዓታት ፍለጋ በኋላ በቁጥጥር ስር የዋለው ተጠርጣሪ እስካሁን ድረስ ጥፋተኛ መሆን አለመሆኑን ለፖሊስ አልናገርም በማለት ዓይኔን ግንባር ያድርገው በሚል አቋሙ መጽናቱ እየተነገረ ይገኛል።
State says Tyler Robinson also confessed to his roommate.
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏቸውን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ ዩቲዩብ ገጻችን በኩል ልትከታተሉ ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተርና በአሁኑ ኤክስ እንዲሁም በቲክቶክና ኢንስታግራም ገጾቻችን በኩል ቤተሰብ መሆን እንችላለን። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን።
ኢትዮ ቴሌኮም ከኢትዮጵያ የመድኃኒት አቅራቢ አገልግሎት ጋር smart የዲጂታል የጤና አቅርቦት ሰንሰለት solution ለማቅረብ የሚያስችል የመግባቢያ ስምምነት ተፈራረመ። ስምምነቱ በዋናነት በመላ አገሪቱ የመድኃኒቶችንና የሕክምና እቃዎችን ፍሰት የሚያቀላጥፍ ነው ተብሏል። ናቲማናይ ተጨማሪ አለው።
በመላው የኢትዮጵያ ክፍሎች መድኃኒቶችንና የሕክምና ቁሳቁሶችን የመግዛት፣ የማከማቸትና የማከፋፈል ኃላፊነት ከተሰጣቸው ተቋማት አንደኛው የኢትዮጵያ የመድኃኒት አቅራቢ አገልግሎት ነው። ኢትዮ ቴሌኮም ከዚህ ብሔራዊ ተቋም ጋር ስምረት የዲጂታል ጤና አቅርቦት ሰንሰለት solution የተሰኘ አገልግሎት ለማቅረብ የሚያስችለውን የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል። የኢትዮ ቴሌኮም entrepreneurship officer የሆኑት አቶ ዮሐንስ ጌታሁን ስምምነቱ በዋናነት በመላው ሀገሪቷ የመድኃኒቶችና የሕክምና እቃዎች ፍሰትን የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የአቅርቦት ሰንሰለት solution ን ለመንደፍና ለመዘርጋት ያለመ መሆኑን ገልጸዋል።
የኢትዮጵያን የ health care system አሁን ካለበት ወደ ሌላ ምዕራፍ ልክ እንደዚሁ የሚያሸጋግር ነው። ለሌሎች ሀገሮች ደግሞ ራሱን የቻለ ተሞክሮና ልምድ የሚያመጣ ትልቅ እና ወሳኝ ፕሮጀክት ነው። ከዛ በተጨማሪ እነዚህን procure ያደረጋቸውን ደግሞ warehouse ውስጥ በማስቀመጥ የ distribution እና የ logistics management አለው። ይሄንን ስራ ሲሰራ ደግሞ ራሱን የቻለ quality assure ማድረግ ያለበት፣ እንደገና ከ regulatory ደግሞ የ regulatory ጥያቄዎችን ደግሞ ማሟላት ያለበት አለ። ምናልባት አንዳንዶቹ regulatory ከ Ministry of Health የሚመጡ ሊሆን ይችላሉ። አንዳንዶቹ ከገቢዎች ከተለያዩ ሊሆን ይችላል regulatory። እነዛም ባማከለ መልኩ በእነዚህ pillar ኦች የሚንቀሳቀስ ተቋም ነው። እሱን ታሳቢ ያደረገ solution ነው እና በአጠቃላይ የ strategic partnership ነው። Partnership ኡ smart digital health supply chain transformation ነው። ውስጡ ላይ የተለያዩ አይነት ቴክኖሎጂዎች ይኖሩታል። ሂዶ ሂዶ ግን የ supply chain ኑን አቅርቦቱን በጣም ማዘመን ጋር የተያያዘ ነው ማለት ነው።
ኢትዮ ቴሌኮም ለ3 ዓመታት ሲጠቀሙበት የነበረውን ስትራቴጂ በአዲስ በመቀየር በዘመናዊ connective እና የፈጠራ enterprise solution አማካኝነት በሀገራችን ሁለገብ እድገትን ለማረጋገጥ በቁርጠኝነት እየሰራ እንደሚገኝም ኦፊሰሩ አክለው ገልጸዋል።
በ2018 አዲስ ጅማሮ፣ አዲስ ተስፋ፣ አዲስ እይታ በሚል ከዚህ በፊት ስንጠቀምበት የነበረውን beyond በሚለውም ከበርካታ የአፍሪካ ሀገራቶች ጋር እንቅስቃሴ ላይ ነው ያለ ነው ማለት ነው። እና to be the leading catalyst for thriving digital empowered Ethiopia and beyond በሚል የ3 ዓመት ስትራቴጂ አዘጋጅተን implementation ጀምረናል። በዛ move እያደረግን ነው። በዛ እይታ እየተንቀሳቀስን እንደሆነ ለማንሳት እንወዳለን ማለት ነው። ከዚህም ጋር ተያይዞ mission ኣችንን vision ኣችንንም ልክ እንደዚሁ መቀየር ነበረብን። ከ mission ና ከ vision አንጻር ልክ እንደዚሁ vision ኣችን ከዚህ በፊት የነበረውን ሰፋ በማድረግ catalyst፣ አቀጣጣይ፣ የኢኮኖሚውን የቴክኖሎጂውን የሚያቀጣጥል የሚለውን ሀሳብ በማስገባት digitally empowered የሆነ ኢትዮጵያና ከዛም ባለፈ የሚያስኬድ አድርገናል ማለት ነው። ሌላ ከ mission አንጻር ህይወትን ማቅለል የሚል ልክ እንደዚሁ በግልጽ ያስቀመጥናቸው አሉ። Seamless የሆኑ የ financial፣ የ community፣ የ business እና የ nation ከዛም ባለፈም ልክ እንደዚሁ የተዘጋጀ ነው ማለት ነው።
የመድኃኒት አቅርቦት አገልግሎት ከሰው እጅ ንክኪ መራቅን የሚፈልግ በመሆኑ ስምምነቱ ዲጂታል አገልግሎትን በዘርፉ በመዘርጋት ውጤታማ ለማድረግ ወሳኝ መሆኑን የኢትዮጵያ የመድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ ገልጸዋል።
ዘመን አፍራሽ ቴክኖሎጂ በመጠቀም ተቋሙ ከተቀመጠው ስትራቴጂ ትልሞች የማሳካት ሂደቱ አንደኛ ወጪ ቆጣቢ እንዲሆን፣ ጥራቱን የተረጋገጠ፣ ከሰዎች አሉታዊ ተጽዕኖ የጸዳ፣ በተለይም የጸዳ መሆን አለበት። በተለይ supply chain በመሆኑ፣ መድኃኒትን የምናጓጉዝ በመሆኑ ከሰው ንክኪ አልባ በዛ ደረጃ የምንተገብር ይሆናል ማለት ነው። እንግዲህ ዘመኑ ቴክኖሎጂ አሁን እየበለጸገ ያለው፣ በአፋጣኝ እየተገበረ ያለው፣ ዓለም በጣም ተለዋዋጭ ሆነዋል። ዛሬ ያለው ቴክኖሎጂ ተለውጧል በዚህ ደረጃ። ስለዚህ እኛ ከቴክኖሎጂ ጋር ቶሎ ተለውጠን አሁን በደንብ ካልሄድን የበይ ተመልካች ነው የምንሆነው ማለት ነው። ስለዚህ በዚህ የምንተገብር ይሆናል።
የተደረሰው ስምምነትም የኢትዮጵያን ብሔራዊ ዲጂታል ትራንስፎርሜሽን እውን ለማድረግ ከሚያስችሉ ሴክተር ተኮር ዲጂታል solution ኖች መካከል አንዱ ነው ተብሏል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። ከ10 ዓመት በኋላ የኢትዮጵያ ብሔራዊ ቡድን በዓለም መድረክ ስመጥር ብሔራዊ ቡድን ይሆናል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጠቅላይ ሚኒስትሩ ተጽፎ ለንባብ የበቃው የመደመር መንግስት መጽሐፍ ምረቃ መርሃ ግብር ከሰሞኑ ተካሂዷል። በዚህ መርሃ ግብር በተለያዩ ርዕሰ ጉዳዮች ላይ ንግግር ያደረጉት ጠቅላይ ሚኒስትሩ በእግር ኳሱም ዘርፍ ብሔራዊ ቡድኑ በአህጉሩና በዓለም አቀፍ መድረኮች ውጤታማ እንዲሆን የሚያስችሉ ስራዎች እየተከናወኑ መሆናቸውን ገልጸዋል። በ2ና 3 ዓመታት ውስጥ ጠንካራ ብሔራዊ ቡድን መገንባት ከባድ ሊሆን ቢችልም ከ10 ዓመት በኋላ በአፍሪካና በዓለም መድረክ ስመጥር ብሔራዊ ቡድን እውን ለማድረግ መንግስት በቁርጠኝነት እየሰራ ነው በማለት በመንግስት በኩል ትርክቱን ለመቀየር እየተደረገ ያለውን ዝግጅት ገልጸዋል።
ኢትዮጵያውያን የአፍሪካ እግር ኳስ ጨዋታ በመጣ ቁጥር ያዝናሉ፣ ይተክዛሉ፣ ይተቻሉ። ለምን? የኢትዮጵያ ብሔራዊ ቡድን በእንደዚያ ባለው መድረክ ልክ እንደ ሩጫው ስመጥር ስራ ሲሰራ ስለማያዩ። ዛሬ በእርግጠኝነት ብነግራችሁ የዛሬ 10 ዓመት ቢበዛ የዛሬ 10 ዓመት የኢትዮጵያ ብሔራዊ ቡድን በአፍሪካ ውስጥ አስደናቂ ስራ ሰርቶ እኛም እንደ ሌሎቹ የምንተክዝ ሳንሆን በአፍሪካ መድረክ፣ በዓለም መድረክ በልጆቻችን የተካነ ብቃት የምንኮራበት ጊዜ ይመጣል።
ሚኒስተሩ ለአብነትም በአዲስ አበባ ከተማ ከ100 በላይ መለስተኛ ስቴዲየሞች መገንባታቸውን ጠቁመዋል። እነዚህ ስራዎች ለእግር ኳሱ እድገት ወሳኝ መሆናቸውን ጠቅሰው ይህንን መስራት ሳይቻል የቴሌቪዥን መስኮት በማየት መቆጨት ብቻውን የሚለውጠው ነገር እንደማይኖር አስረድተዋል። ጠቅላይ ሚኒስተሩ ለነገ ውጤት የዛሬ ስራ መሰረት መሆኑን ጠቁመው መንግስትም ይህንን ታሳቢ በማድረግ መሰረት የሚሆኑ ስራዎችን እያከናወነ እንደሚገኝ ተናግረዋል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ጨዋታ በግብፅና በሴራሊዮን ተሸንፎ በተመለሰበት ማግስት የተነገረው የጠቅላይ ሚኒስተሩ ንግግር በደጋፊዎች ዘንድ የተደበላለቀ ስሜት ቢፈጥርም ከተወሰኑ ዓመታቶች በኋላ የዛሬው የቁልቁለት ጉዞ ያለፈ ታሪክ እንደሚሆን ጠቅላይ ሚኒስተሩ በልበ ሙሉነት ሲናገሩ ተደምጠዋል። በአፍሪካ መድረክ የሚወዳደሩት የጦና ንቦች በነገው ዕለት ጨዋታቸውን ያደርጋሉ። ለሁለተኛ ጊዜ በኮንፌዴሬሽን ካፕ ዋንጫ ሀገራችንን የሚወክሉት የወቅቱ የኢትዮጵያ ዋንጫ አሸናፊ የሆኑት ወላይታ ዲቻዎች በካፍ ኮንፌዴሬሽን የመጀመሪያ ዙር የማጣሪያ ጨዋታቸውን ከሊቢያው አልኢቲሃድ ጋር በነገው ዕለት ከቀኑ 9 ሰዓት በአበበ ቢቂላ ስቴዲየም ያደርጋሉ። በአዲሱ የቡድኑ አሰልጣኝ ገብረ ክርስቶስ ቢራራ የሚመሩት ወላይታ ዲቻዎች ከፊታቸው ለሚጠብቃቸው ጨዋታ ዝግጅታቸውን በመቀመጫ ከተማቸው ወላይታ ሶዶና አዳማ ከተማ አዲስ የፈረሙና ነባር ተጫዋቾችን በመያዝ ዝግጅታቸውን እየሰሩ የቆዩ ሲሆን የመጀመሪያ ጨዋታቸውንም በነገው ዕለት በአዲስ አበባ አበበ ቢቂላ ስቴዲየም የሚያከናውኑ ይሆናል። ከብሔራዊ ቡድኑ ጀምሮ የተለያዩ የአቋም መለኪያ ጨዋታዎችን ሲያደርጉ የቆዩት ወላይታ ዲቻዎች ትላንት በአዳማ ዩኒቨርሲቲ ስቴዲየም ልምምዳቸውን ያደረጉ ሲሆን ሁሉም የቡድኑ ተጫዋቾች በመልካም ጤንነት ላይ መሆናቸው ተገልጿል። ቡድኑ የመጨረሻ ልምምዱን ዛሬ በአዳማ በማከናወን ለነገው ጨዋታ አመሻሹን ወደ አዲስ አበባ የሚመጣ ይሆናል ተብሏል። የጦና ንቦቹ ነገ አርብ መስከረም 9 ቀን በአዲስ አበባ አበበ ቢቂላ ስቴዲየም ቀን 9 ሰዓት ላይ ጨዋታቸውን ከሊቢያው አልኢቲሃድ የሚያደርጉ ሲሆን ወላይታ ዲቻዎች በደርሶ መልስ የሚያሸንፉ ከሆነ የግብፁን አልመስሪ የሚያገኙ ይሆናል ተብሏል። በአውሮፓ ሻምፒዮንስ ሊግ በአሊያንዝ አሬና በተደረገው ጨዋታ ቼልሲ በባየር ሙኒክ 3-1 በሆነ ውጤት የተሸነፈ ሲሆን ሃሪ ኬን በጨዋታና በፍጹም ቅጣት ምት ሁለት ግቦችን ሲያስቆጥር ትሬስ ቻሎባ በራሱ መረብ ላይ ሶስተኛዋን ግብ አስገኝቷል። ኮል ፓልመር በቼልሲ ማሊያ 100ኛ ጨዋታውን ባደረገበት የምሽቱ ጨዋታ የሰማያዊ ለባሾችን ብቸኛ ግብ ከመረብ አሳርፏል። አሌክሳንደር አይዛክ ለመጀመሪያ ጊዜ ቋሚ ሆኖ በተሰለፈበት ጨዋታ ሊቨርፑል አትሌቲኮ ማድሪድን ባለቀ ሰዓት ባስቆጠራት ግብ 3-2 ማሸነፍ ችሏል። በአንፊልድ ሮድ ስቴዲየም በተደረገው ጨዋታ አንዲ ሮበርትሰን፣ መሐመድ ሳላህ እና ቨርጂል ቫንዳይክ ባለቀ ሰዓት የሊቨርፑልን ግቦች አስቆጥረዋል። የሜርሲሳይዱ ክለብ ሊቨርፑል ያለፉትን አምስት ጨዋታዎች አሸንፎ የወጣው በመጨረሻዎቹ 10 ደቂቃዎች ባስቆጠሩት ግቦች ነው። ማርከስ ሎረንቴ ደግሞ ሁለቱንም የአትሌቲኮ ግቦች ያስቆጠረ ተጫዋች ሆኗል። በሌሎች ጨዋታዎች ፒኤስጂ በፓርክ ደ ፕሪንስ አትላንታን አስተናግዶ 4-0 ማሸነፍ ሲችል የጣሊያኑ ተወካይ ኢንተር ሚላን በማርከስ ቱራም ሁለት ግቦች ታግዞ አያክስ አምስተርዳምን 2-0 አሸንፏል። ውድድሩ ዛሬም ሲቀጥል የቀድሞ ማንቸስተር ሲቲ ተጫዋች ኬቪን ደብራይነ የዛሬ ምሽት በኢቲሃድ ስቴዲየም የቀድሞ ቡድኑን በተቃራኒ የሚገጥምበት ጨዋታ ይጠበቃል። ማንቸስተር ሲቲ ምሽት 4 ሰዓት ላይ በሜዳው ኢቲሃድ ስቴዲየም የአዲሱን የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታውን ከናፖሊ ጋር የሚያደርግ ይሆናል። በ2024/25 የውድድር ዓመት ከውድድሩ በጊዜ የተሰናበተው የፔፕ ጋርዲዮላው ማንቸስተር ሲቲ በዚህ የውድድር ዓመት በርካታ ተጫዋቾችን ግልጋሎት በጉዳት ምክንያት አያገኝም ተብሏል። ቡድኑ ባለፈው የውድድር ዓመት በሻምፒዮንስ ሊጉ ብቻ ሳይሆን በሊጉም የተጠበቀውን ያህል ጥሩ ጊዜ ማሳለፍ ተስኖት የነበረ ሲሆን በአዲሱ የውድድር ዘመንም በሊጉ ወጥ ብቃት ማሳየት ያልቻለው ማንቸስተር ሲቲ በሳምንቱ መጨረሻ የከተማ ተቀናቃኙ ላይ ያገኘው ድል በሻምፒዮንስ ሊጉም ለማስቀጠል ይፋለማል ተብሎ ይጠበቃል። የቀድሞ ቡድኑን በተቃራኒ የሚገጥመው ቤልጂየማዊ የመሃል ሜዳ ተጫዋች ኬቪን ደብራይነ ከማንቸስተር ሲቲ ጋር የአውሮፓ ሻምፒዮንስ ሊግና ፕሪሚየር ሊግን ጨምሮ የተለያዩ ዋንጫዎችን ማሳካቱ ይታወሳል። በክረምቱ የተጫዋቾች የዝውውር መስኮት የጣሊያኑን ክለብ ናፖሊን የተቀላቀለው ኬቪን ደብራይነ በክለቡ ጥሩ ጅማሮን እያደረገ ይገኛል። ኬቪን ደብራይነ በዚህ የውድድር ዓመት ለናፖሊ ባደረጋቸው ሶስት የጣሊያን ሴሪያ ጨዋታዎች ሁለት ግቦችን ማስቆጠር ችሏል። ተጋጣሚው ናፖሊ በበኩሉ በዚህ የውድድር ዓመት በሴሪያው ያደረጋቸውን ሶስት ጨዋታዎች በማሸነፍ ሊጉን እየመራ ሲገኝ ይህንን አሸናፊነቱን በሻምፒዮንስ ሊጉም ለማስቀጠል ብርቱ ፉክክር እንደሚያደርግ ይጠበቃል። ናፖሊ በ2024/25 የውድድር ዓመት የስኩዴቶ ባለ ክብር ቢሆንም በአውሮፓ ሻምፒዮንስ ሊግ መድረክ ግን ብዙ ርቀት መጓዝ እንዳልቻለ ይታወሳል። ሁለቱ ተጋጣሚዎች ከዚህ ቀደም ባደረጓቸው አራት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ማንቸስተር ሲቲ ሁለቱን ሲያሸንፍ በአንዱ ናፖሊ ድል ሲቀናው ቀሪውን አንድ ጨዋታ በአቻ ውጤት አጠናቀዋል። በተመሳሳይ ምሽት 4 ሰዓት ላይ ባርሴሎና ወደ እንግሊዝ በማቅናት ከኒውካስል ዩናይትድ ጋር ጨዋታውን ያደርጋል። በ2024/25 የውድድር ዘመን በአውሮፓ ሻምፒዮንስ ሊግ መድረክ የዋንጫው ተፎካካሪ ከነበሩ ቡድኖች መካከል ባርሴሎና አንደኛው እንደነበር አይዘነጋም። በአሰልጣኝ ሃንሲ ፍሊክ የሚመራው የካታሎኑ ክለብ ባርሴሎና ባሳለፍነው የውድድር ዓመት በኢንተር ሚላን ከግማሽ ፍጻሜው ተሸንፎ ከውድድር ውጭ እስኪሆንበት ሰዓት ድረስ ለዋንጫው ሲጠበቁ ከነበሩ ቀዳሚ ቡድኖች መካከል እንደነበር ይታወሳል። የስፔኑ ክለብ ባርሴሎና በዚህ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ዋንጫን ያነሳሉ ተብሎ ቅድመ ግምት ካገኙ ቡድኖች መካከል አንዱ ነው። ባርሴሎና ዛሬ ምሽት በሴንት ጄምስ ፓርክ ስቴዲየም ከኒውካስል ዩናይትድ ጋር የሚያደርገው የመጀመሪያ ሻምፒዮንስ ሊግ ጨዋታ ላሚን ያማል ግልጋሎትን እንደማያገኝ ተረጋግጧል። ባለሜዳው ቡድን ኒውካስትል ደግሞ በአንጻሩ ያለ ወሳኝ ተጫዋቹ አሌክሳንደር አይዛክ የውድድር ዓመቱን እያሳለፈ ይገኛል። ሁለቱ ተጋጣሚዎች ከዚህ በፊት ባደረጓቸው አራት የአውሮፓ ሻምፒዮንስ ሊግ የእርስ በርስ ግንኙነት ባርሴሎና ሶስቱን ሲያሸንፍ፣ ኒውካስትል ደግሞ በቀሪው አንድ ጨዋታ ድል ቀንቶታል።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።